እኔ ግን በጠርሙሱ ልትፈነክተ ነው በጣም ደስ ብሎኝ ነበረ። ውድ ቤተሰቦች፣ ዛሬ እንግዲህ ሐረግ ድራማ በጣም የምንወደው በጉጉት የምንጠብቀው ዛሬ ክፍል 43 ተለቋል ማለት ነው። እና እኔ ባለፈው ልክ ሲያቋርጡ ምናምን በቃ ጠርሙሱን ያርፍበታል ብዬ ነበር እዚህ መናጢ ሰውዬ ጋር ማለት ነው። ግን አልመታችሁም። ያው ከቤት አስወጥቷታል ማለት ነው። ከዛ ኢፉዬም አሮጊትነት ወጥታ እያንቦቀቦቀቻቸው ነው። እኔ በጣም ነው ደስ ያለኝ ማለት ነው። ግን የሆነ ያስፈራል ብቻ፣ ያው ድራማ ነው እንጂ ያስፈራል። እና ናታም እንግዲህ የበላው መስተፋቅር ነው መሰለኝ ኮክን የሆኖበታል፣ እያከከ ነው። ግን እውነት ለመናገር ግን ማለት ነው የሆነ ያፈቀራት ምናምን አስመስሎላታል ማለት ነው። በቃ እንክብካቤው፣ ጫማ ማንሳት፣ ሻንጣ መሰብሰብ፣ ተኝ ማለት፣ ለእሷ ጠበቃ መቆም ምናምን ነገር እና ናታ ሽርንጉድ እያለ ነው። ግን ከኩ ምን እንደሆነ ሳያውቀው ነው። ከኩን ሲያውቀው ይረዳዋል ማለት እና ሉሊት ደግሞ ስትንቦቀቦቅ፣ አይ ሉሊት ተሰራላት ዛሬ ማለት ነው። ኤፍራታ የኔ ጀግና ማለት ነው። ዛሬ መታለች።
ፌት እንደው ቁጭ ባለበት እርግጠኛ ነኝ በቃ ምን እንደምታደርገው ቀጣይ እናያለን ማለት ነው። ቤዝ ደግሞ እያለቃቀሰች ነው፣ እያለቃቀሰች ነው። ገና ታለቅሳለች። አንድ በነገራችን ላይ የውሸታም ዩቱበሮችን ከምንከታተል ማለት ነው እንደዚህ አስተማሪ ያሉ ድራማዎችን መከታተል ይሻላል። እኔ እውነት እነሱን ከመከታተል ከጀመርኩኝ ትንሽ ቀናቶች ናቸው፣ ግን በቃ በጉጉት ነው የምጠብቃቸው። እውነቴ ነው፣ በጉጉት፣ በቃ በጉጉት። እና ያው በውስጡ ብዙ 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 አስተማሪ ነገሮች አሉት። በነገራችን ላይ ድራማ ሲሰራ ያው ከአንድ የህይወት ታሪክ የተወሰደ ነው እንጂ ዝም ብሎ prank ነው፣ prank ነው፣ prank ነው ተብሎ አንድ ወር የሚቆይ የውሸት YouTuber ድራማ አይደለም። እሱ ድራማ ልንለው ምንም ልንችለው አንችልም፣ ውሸት ከማለት ውጭ ማለት ነው። በነገራችን ላይ አሁን ሌላ ወሬ ላወራ ሳይሆን ኤፉዬ በዚህ ደረጃ መምጣቷ ደስ ብሎኛል። በቃ ጀግና ሆና መምጣቷ፣ ሉሊትን እንደው በዛ በጫማዋ ስትሄድ እንደ ወርቃ ማየት ነበር የምፈልገው። ይሄኛው ደግሞ በላዩ ላይ ሱሪ ሽንቱ ሲለቅ ነበር ማየት የምፈልገው። እና አንዳንዴም እኛ መጥፎ የምንሰራ ሰዎች ምን ላይ እንደምንወርቅ፣ ምን ላይ መውደቂያችን ምን እንደሆን ለማሳየት ነው። ደስ ይላል በጣም። እና አሁን ግን እኔ የፈራሁላትኝ ናታን ማለት ነው። ናታ ወደ ኤፍራታ ከተመለሰ፣ ይሄ እከኩ ደግሞ ሚስጥር ካወቀ፣ ከዛ ልጅ ደግሞ እርግዝናዋ ከታወቀ፣ ከይፉ ማርገዟን ልጁ ከሱ መሆኑን ምናምን ካወቀ በቃ አለቀ ማለት ነው ነገሩና ትንሽ ድራማው ራሱ ረዘም ቢል እኔ ደስ አለኝ። ለመስራት ብዙ አስተማሪዎች አሉት በውስጡና ኤፍራታዬ እኔ ከዛ አሮጊት መስላ ምናምን ነገር ከምመጣው ምናምን ነገር፣ በነገራችን ላይ ያን ራሱ ያደረገችበት የራሷ እንትን አለው ማለት የሆነ information ኖች ለማጣራት ምናምን ነው። እና እንደውም የቢኒያምን ስልክ ስትሰብረው ሁሉ አይታችኋል አይደል? ስለዚህ ጥበቧ ራሱ በቃ ለየት ያለች የጥበብ ሰው ማለት እሷ ናት፣ ኤፍራታ ማለት ነው። እና ቤዛ ደግሞ ታለቃቅስ እንደለመደችው አሁንም የጠንቋይ መድኃኒት ታምጣና ታብለው። በ3 ቀን በተከታታይ ፍርፍር ወይ አልተሰራም። ያው ከምስር ጋር አንድ ቀን በልቷል አለች። አንድ ቀን ደግሞ ከፍርፍር ጋርና ሰውየው እያከከ ነው። እና በነገራችን ላይ ግን ያው የመውደድ ስሜት ተሰምቶታል። የአንድ ቀኑን ፍርፍር ቢሆን ሰርቶለታል መሰለኝ። ለማንኛውም ውድ ቤተሰቦቼ በቃ እንደዚህ አስተማሪ ድራሞችን ብናይ፣ አስተማሪ ድራማዎችን ብንሰራ ጥሩ ነው ማለት ነው። የቲቲ ቤተሰቦች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ፣ የኔ መልካሞቼ፣ የኔ ቅኖች እንዴት ናችሁልኝ? ደህና ነኝ እኔ አልሐምዱሊላህ። ትንሽ ራሴን እያመመኝ ነው፣ ዱአ አድርጉልኝ ማለት ነው። እና ሰላም አለይኩም። መግቢያ ላይ subscribe አድርጉ፣ like አድርጉ፣ share አድርጉልኝ ማለት ነው። ቻናሌ ተኝቷል፣ share ማድረግ አልችልም። የሌላ ሰው የራሴን አንዳንዴ ይከፍትልኛልና share አድርጉ። እወዳችኋለሁ። በቀጣይ በክፍል 44 እንገናኛለን። እኔ ግን ማየት የምፈልገው በቃ ኤፍራታና ናታን ተገናኝቶ ብቻ ነው። ሌላ ነገር አልፈልግም። እና ደስ የሚልና አስተማሪ ድራማ ነው። በነገራችን ላይ ተመችቶኛል። እወዳችኋለሁ። Bye bye።